ቆየሁ እንዴ?
ቆየው እንዴ? ከረምሽ እንጂ።
ይቅርታ አክስቴ፣ አንድ ወሬው የማይጨበጥ ሰራተኛ እኮ ገብታ እሷ እያዛገችኝ ነበር።
ቆይ አንቺ እዛ ቤት የገባሽው ወሬ ልታወሪ ነው እንዴ?
ታዲያ ምን ላድርግ አክስቴ?
መቻትና ከሴትየቱ ጋር የምታወራት?
ይቺ አሮጊት ደግሞ ከዚች ጋር የምትሰራለች?
ታውቃታለህ እንዴ?
ኧረ ታውቃታለህ፣ አሮጊት ናት ብዬ
ከእሷ ጋር የታየውን ሰው በሙሉ ፎቶ አንሳ ብሎኛል አጎት። አሁን ላንሳ።
በዚህ ጋር አንሳ።
እሺ እኔ የምልሽ ነገሩ እንዴት ሆነልሽ?
ምን እንዴት አለው አክስቴ? ቤት እኮ ችግር አይጠፋውም።
እዛ ቤት የገባሽው የቤቱን ችግር ለመቁጠር አይደለም፣ የቻልሽውን ያክል ዘገና አድርግሽ ለመውጣት ነው። ገባሽ?
እና እኔ ምን ላድርግ?
ሰላምዬ ሲበሉ አድርሰኝ ሲጣሉ መልሰኝ ይላል የሀገሬ ሰው።
የጨዋ ልጅ ሲበሉ ይደርሳል፣ የባለጌ ልጅ ደግሞ ሲያሙት ይደርሳል ትላለች አስቱዬ። ላጉርስሽ አይደረስበት።
እና ጨዋ ያሳደገች ነሽ እያልሽ ነው?
መጠርጠር ሳንዬ፣ ይልቅ እንብላ።
ሰላምዬ፣ አሁን ስመጣ እኮ ነው የበላሁት።
ወይ ሀንዬ፣ እስኪ ለሰው ምቹ ሁኚ። ደብሮኛል እያልኩሽ አይደል? እስኪ አብረን እንብላ።
ቆይ ግን ማን የሰራው?
ምነው አልጣፈጠሽም?
አረ በጣም ነው የሚጣፍጠው።
ይቺ ማን ነው ስሟ? ኡፍ አዲሷ ልጅ አሁን ነግራኝ ነበር እኮ ስሟን። እሷ ናት የሰራችሁ።
የማ የድንብላል ነው?
አዎ በእናትሽ ከረሳሁት እኮ እቀጣለሁ ብያታለሁ።
ጥሩ ተቀራርባችኋላ። ቆይ ግን አንቺ ለምንድን ነው ከቤተሰብ ጋር ያልበላሹ?
እባክሽ ደብሮኛል።
እንዴ ሰላምዬ ምን ሆንሽ?
እነማዬ እኮ እስካሁን ድረስ ያንተነህን ጉዳይ አረሱት።
ማለት እንዴት?
እማዬ እኮ ደጋግማ ጠየቀች።
እትዬ ግን ይሄን ያህል ምን ሆነው ነው?
እሷ እኮ ጉዷን አላወቀችም። ከአንተነህ ጋር ያለኝ ግንኙነት ቀላል ነው የመሰላት።
እስኪ
እንዴት ነሽ አንቺ?
እንዴት ነህ አሴር? ተቀመጡ።
እንዴ father የሉም እንዴ?
እናንተ ልጠይቃችሁ እንጂ አባዬ እኔ ጥላችሁት መጣችሁ።
ኧረ ስቀልድ ነው። ከዱብ ዱብ አጎት ጋር ነው።
አንተ በእናትህ ታምቹ ነው ስሜ ዱብ ዱብ አትበል።
ጀመራችሁ ደግሞ። ይልቅ አሴር ተሻለ?
አሞኝ ነበር እንዴ?
ቆይ ምን ሆነ ነው ስትርበተበት የነበረው?
ከፊትሽ ሲደርስ ተርበተበተብሻል።
አንተ ተምቹ ምንድን ነው የምታወራው?
አዎ አንተ ማውቃህ ነበር።
ይሄ ልብ እንዳለው ሰው ፎክሮ መጥቶ ከፊትሽ ሲደርስ ሽንቱ አልመጣም።
አንተ ተምቹ ረፍ።
ተው እንጂ ናገር።
እኔ ላይ ጓገጭ ከምትል ለምን አትነግራትም?
አሴር ንገረኝ፣ ምንድን ነው?
ትሰማኛለህ? የምትነግራት ከሆነ አትውካት፣ ካልሆነ ግን እኔ እነግራታለሁ።
ወይኔ ጆሮ፣ ይህ ልጅ ዘንድሮ ሊያሳብደኝ ነው።
ሰላም ጤና ይስጥልኝ። የተከበራችሁ ቤተሰቦቻችን እንዲሁም የኖላዊ ድራማ ተከታታዮች በያላችሁበት ሰላማችሁ ይብዛ። የሚዲዮ ሲጀምሩ like፣ subscribe፣ share አድርጉልን። ስለምታደርጉልን ነገር ሁሉ እጅግ በጣም እናመሰግናለን። ኖላዊ ድራማ በክፍል 68 እንግዲህ ያው የተለየ አዳዲስ ነገር ይዞ አልመጣም። አሁን ላይ አዳዲስ ነገር ይዘው እየመጡ አይደለም፣ ያለውን ነው እያራዘሙት ያሉት ማለት ነው። እና የወይዘሮ ሜላት ጓደኛ ባዩሽ እርግብን ቀጥራ ልታገኛት ፈልጋ ነበር። በነገራችን ላይ አካባቢ በጣም ነው የሚያምረው፣ የሆነ ሌላ ሀገር ነው የሚመስለው፣ በጣም ነው የሚያምረው። እና እርግብን ቀጥራት ነበረ። እርግብም አርፍዳባት አንቺ ልጅ ምን ሆነሽ ነው ያረፈድሽው ምናምን ስትላተኝ ያው አቻ ዝግ የሆነች ሰራተኛ ይዛኝ ነው ምናምን አለች። እና ያው አዳዲስ ችግር እየተፈጠረ ነው፣ አንቺ ከችግሩ ምን አለሽ? ቶሎ ቶሎ ነቃ ብለሽ ሜላት ስድስት ቤት አላት አንዱን ሽጣ እንድሰጥሽ ቶሎ ቶሎ ብለሽ ስራሽን ሰርተሽ እንትን ማለት አለብሽ አለች። እሱንም አታስቢ ችግር የለውም አለች። እና የጓደኛዋን ሀብት እንግዲህ እየቆጠረች ነው ማለት ነው ልትበላ ወደ አሁን እውነቱ ይጋለጥልሽ ሳትበያት ማለት ነው። እና ሰላም ደግሞ ያው ባለፈው በአንተነህ ምክንያት አኩርፋ እንግዲህ ምግብ አብሬ አልበላም ብላ መኝታ ቤት አምጪልኝ ምግቤን እያለቻት ነበር። ድንብላል ስሟ ጠፍቶባት ስምሽን ንገሪኝና ለአንዴና ለመጨረሻ ጊዜ ከዚህ በኋላ እቀጣለሁ አለቻት እና ድንብላል እንደምትባል ነገረቻትኝ። እናም ያው ስላኮረፈች ከእነሱ ጋር አብሬ መብላት አልፈልግም ብላ መኝታ ቤት ድረስ ምግብ ይዛላት መጣች። ከዛም ስትበላ ሀኒቾ ደረሰች። እናም አብረን እንብላ እያለቻት ነበር። አብረው በሉ ማለት ነው። በጣም በጣም ነው የሚዋደዱት ሁለታቸው። ደስ የሚል ፍቅር ነው ያላቸው፣ ይስማማሉ። አንድም ቀን ተጣልታ የሆነ እህትና እህት ነው የሚመስሉት። እናም አንድ ሁለት ጉርሻ ጎረሰቻትና በቃኝ አለች። እንጀራ ጨምራ መጣች።
እና ሀኒቾ ለምንድን ነው አብረሽ ያልበላሽ ከእነሱ ጋር ስትላተኝ፣ እባክሽ እዚህ ብቻ ልብላ ብዬ ነው አሁንም እነማዬ ያንተነህን ጉዳይ አልተውትም አለቻት ማለት ነው። እና እኔ አናግራታለሁ እማዬን እትዬን እኔ አናግራታለሁ አንቺ አታስቢ አለቻት። ጭራሽ አንቺ ካናገርሻት ደግሞ እየተርበተበትሽ ያለውንም እውነት እንዳዘርግፍ ያደራሽ ምናምን አለቻትና በዛ ተስማሙ ማለት ነው። ከዛም ያው ፎቶ ከዚህ በፊት ፎቶ የተነሱትን እያዩ ነበረ። እንደውም ስልክሽን ለምንድነው በ pattern ማትቆልፊ እያለቻት፣ ከዛም ያው ከዚህ በፊት የተነሱትም ድሮ መስቀሏ እያለ የተነሱትንም ፎቶ ወደ እኔ ላኪልኝ ብላት እንግዲህ ሰላም ስልኳ ይዘዋለች ማለት ነው። ወደ አዲሱ ስልክ አርጋ እና ወይዘሮ ባዩሽም ለመጀመሪያ ጊዜ ስትሄድ ነው ሰራተኛዋን ያገኘቻት ዛሬ። ከዚህ በፊት አይታት አታውቅም። እና አንቺ አዲሷ ሰራተኛ ነሽ አለቻት። እና ቁጭ በይ ቁጭ በይ አለች። ከዛ ወይዘሮ ሜላት መጣ ገንፎ ገንፎ ስሪላት ብላ ስትላት ድንብላል ድንብላል ወይ ወልደሽ ነው እንዴ ወልደሽ ነው እንዴ እሺ ብላ ከዛ ምን እንደምትቀባጥሪ ሂጂና የታዘዝሽውን ስሪ ደግሞ ይቺ ምኒቱን ነው ያመጡብኝ ስትል የምር የሆነ ይሰማል አንዳንዴ ምኒቱን ነው ያመጡብኝ እያለች ወይዘሮ ሜላት መቼም አንዳንዴ ጸባይዋ ነካ ያረጋታል። እና ሜዳ ገንፎ አመጣችላት። ከዛም ያው መሄድ ስላለባት አንተነህን ለማግኘት መሄድ ስላለባት ወይዘሮ ሜላት ጥላት ተነሳች። ከዛም ገንፎውን ሰርቼልሻለሁ ላቅርብልሽ ስላት እንዴ በዚህ ፍጥነት ለምን አብኩተሽው ነው ወይስ አገንፍተሽው ስላት ኧረ ገንፍቼው ነው አለቻት። ሂጂ ወደዛ ብላ ሳትበላው ቀረች ማለት ነው። ምክንያቱም እሷ የመጣችው ለራሷ ለግሬ ሴራዋ ስለሆነች ባዩሽ የምትባል እሷም እርግብም አይወዷትም ይችን አዲስ የመጣችን ሰራተኛ። ሌላው ሁሉም ምግቧም ይጣፍጣል ምናምን እያሉ ወደዋታል። ግን እነዚህ ሁለታቸው ምንም አትመቻቸው ማለት ነው። እና ያሲር ደግሞ ለሀኒቾ ፍቅሯን ሊገልጽላት ነበረ፣ ግን አምልጧል። ያው የእርግብን ፎቶ እያየ ወይኔ ይህች ያበደች ሴት ናት፣ በቃ ያበደች chick ናት እያለ ነበረ። አንተ ደግሞ ዝም ብለህ ያየውን ሁሉ እየወደድክ ምናምን አለው። ከዛም ለሀኒ በቃ ደውልና እመጣለሁ ብለህ ፍቅርህን ግለጽለት ብሎ ገፋፍቶ ላከው ማለት ነው። በጣም ነው የሚያስቀው ተምቹ ግን። ከዛም ሄደ ሄደ ንገራተኝ እምቢ ካለችም እሺ ካለችም ቁርጡን እወቅ ብሎ ወደ ቤት ላከው። ከዛ መዛ ሲደርስ በቃ መናገር አልፈልግም ተርበተበተ፣ ጥሏት ወጥቶ ሄደ ማለት ነው። ምን ሆነ ነው ንገረኝ ያለችው ሳይናገር ጥሏት ወጥቶ ሄደ። ከዛም በሌላ ጊዜ ሁለት ነው ሲመጡ ያው ትናንትና ምን ሆነ ነው አሞህ ነው ተሻለ ስትለው በዛ አወቀ ተምቹና ካልተናገርክ እኔ እናገራለሁ ሲል አንቆ ይዞት ወጣና ያው እስካሁን እንግዲህ አልነገራትም። ግን ብትነግራት ምን የምትል ይመስላችኋል? በእርግጥ እሷ በፍቅር አታስበውም ጭራሽ፣ ግን ደግሞ የምትረዳው ይመስለኛል። ማለት ያን ያክል የምታዝንበት አይመስለኝም። ቢነግራት ይሻለው ነበር ይዞ ከሚጨናነቅ። እና ይቺ ተንከሲስ እርግብ ደግሞ ያው አዲሱ ፍቅረኛዋ ማርቆስ እየተከታተላት ነው። የእያንዳንዷን እርምጃሽ የምትሄጂበትን ሁሉ ማወቅ አለብኝ፣ ማወቅ መናገር አለብሽ። ከባህር ዳር ድረስ የመጣው ለምን ይመስልሻል? ምናምን የራሱ ጉዳይ ብላ ጥለው ሄደች። እና አሁንም እርግብ በዚህም በዛም ብቻ ወጥመድ ላይ ናት። በዚህ ወይዘሮ ባዩሽን ለመሸወር ትሞክራለች። በዚህ ፍቅረኛዋ ሁሉን ሚስጥር ያውቃል። በዚህ ደግሞ እነ ተምቹ እየተከታተላት ነው። ከዚህ በፊት ሀኒቾና ጆሮ ቁመው እያለ ሁለታቸውም ሲገናኙ አይታለች እና የሆነ ነገር ጠርጥሯ መናገር አልፈለገም እንጂ ጆሮና አሁን ቁመው ከሁለታቸውም ፎቶ አንስቶ ይዞ ሄዷል። እንግዲህ ምናልባት የሆነ ፍንጭ ካገኙ አሪፍ ነው። እዚህ ጋር ደግሞ ቤተሰቡ ቁጭ ብሎ ተሰብስበው ቡና እያፈሉ ነበረ። ከዛም ቡናው ቶሎ አይፈላም እንዴ ምናምን ብላ ስትል እየፈላለ እንዴ ብላ ሰላም ስትናገር ጭራሽ እርግብም ተደርባ ተጣሉ ማለት ነው። እና ከዚህ ቤት እየመጣሁ እኔ ነኝ ራሴን የማዋርደው እኔ ነኝ ጥፋተኛዋ እያለች ባዩሽም ከዛ ወይዘሮ ሜላትም ተናዳ ወደ ክፍል ገባች። እናም በዚህ ሰዓት እንኳን ጥፋተኛዋ ሰላምዬ ትክክል ናት። ስለዚህ ይህችን ልጅሽን ማስተካከል ነው ያረማረም ያለብሽ ወይስ እኔ የምትቆጭ በቃ ተነሽቼ እሄዳለሁ ምናምን እያለች ስትል ያው በግድ አስቀረቻት ማለት ነው። ትሄድ ጥርግ ትበል ተንከሲስ የሆነች ሴትዮ ማለት ነው። እናም እንግዲህ ያው እንትናም ስለተናገረ ምናሴ ሰላምዬን ስለተናገራት አዝናበት ነበርና ሄዶ ይቅርታ አላት። ከዛ ምን እያረግሽ ነው ሲላት ስልኳ ላይ ፎቶ እያየች ነበር። ፎቶ ደግሞ ሀኒቾ መስቀሏን አድርጋ የተነሳችው የበፊት ፎቶ ነው እና እዚህ ጋር ጠርጥሮ አድርግ የያዘችው ፎቶ ከሀኒ አንገት ላይ ስላየውና በዛሬው ክፍል በቀጣይ ክፍል እንግዲህ እውነቱን ያውቃሉ አያውቁም የሚለውን አብረን የምናየው ይሆናል። እስከዛ በያላችሁበት ሰላማችሁ ይብዛ። ስለተከታተላችሁ እናመሰግናለን። ሰላም ሁኑልን።